የተለያየ ትርጉም ይሰጠዋል። አንዳንዶቹ ራያ የሚለው ቃል የትግርኛ ቃል ሲሆን ከደጋው ራያ የሚኖሩ ሰዎች በክረምት ጊዜ ሜዳው ሲያዩት በጣም ጫካ፣ ለምለምና እጅግ ደስ የሚል ስለነበረ ረእያ በአማርኛ እያት ሲሉ ቀስ በቀስ ረእያ ወደ ራያ ተለወጠ ይላሉ። ሌላ ከዚህ ጋር በተያያዘ በደጋው አካባቢ ላይ የነበሩ መሳፍንቶች ቦታው በጣም ለምለምና ምቹ ነው ሲባሉ ይችን ቦታ መቼ ነው የምናያት? መዓዜና ንርእያ አሉ ይባላል። ከዛም ንርእያ የሚል ቃል በሂደት ወደ ራያ እንደተቀየረ ይነገራል። ሌሎቹ ደግሞ ራያ የሚለው ቃል የኦሮምኛ ቃል እንደሆነና ትርጉሙም ሰራዊት ማለት እንደሆነ ይገልጻሉ። ከዚህ በተያያዘ ኦሮሞዎች ግዛትን ለማስፋፋት በሚመጡበት ጊዜ ወጀራት በሚባለው አካባቢ በተካሄደው ጦርነት እንደተሸነፉና ሰራዊቱ ወደ መጣበት እንደተመለሰ ይነገራል። የሰራዊቱ ስም ራያ ይባል ስለነበር ይህን ለማስታወስ ቦታው ራያ እንደተባለ ይነገራል። በሌላ በኩል ደግሞ ወደ ራያ የመጡ የኦሮሞ ጎሳዎች ራይቲ ከምትባል የሐረር ቦታ ስለመጡ ያቺ ቦታ ለማስታወስ ነው ይላሉ። ራይቲ የሚል ቃል በሂደት ወደ ራያ እንደተቀየረ ይነገራል። ያም ሆኖ ያ በዚህ መሰረት ራያ ከሔዋነ አንዳንዴም ከዓዲ ጉደም ወዲህ ይላሉ እስከ አልውሃ ድረስ ያለውን ቦታ የሚያጠቃልል እንደሆነ ትላልቅ አባቶች እንዲሁም የተለያዩ የታሪክ ሰነዶች ያረጋግጣሉ። በዚህ መሰረት ራያ በሰሜን በኩል ከእንደርታ፣ በምስራቅ ከዓፋር፣ በደቡብ ከወሎ እንዲሁም በምዕራብ ከአገው ህዝቦች ጋር ይዋሰናል። የራያ መሬት ለእርሻና ለእንስሳት እርባታ ምቹና ለም የሆነ መሬት ነው። የአየር ጸባዩም ቆላ፣ ደጋና ወይና ደጋ ተብሎ በሶስት የሚከፈል ሲሆን የተለያዩ የሰብልና የአትክልት ምርቶችን በዋናነት ደግሞ ጤፍ፣ ማሽላ፣ ስንዴ፣ ገብስ፣ በቆሎ፣ አተር፣ አፕል፣ ፓፓያ፣ ዘይቱን፣ ወይን ወዘተ ይመረትበታል። የራያ ህዝብ ከአሁን በፊት በነበሩት የማዕከላዊ መንግስታት ስርዓቶች በዋናነት በአፄ ኃይለ ሥላሴ ጊዜ ትግራዋይ በመሆናቸው ብቻ ብዙ በደል፣ ጭቆና፣ ግድያ እና አፈና ይደርስባቸው ነበር። የራያ አብዛኛው ህዝብ ትግርኛ ተናጋሪና ትግራዋይ በመሆኑ ብቻ ብዙ ጭቆና ይደርሰው ነበር። በዚህ መሰረት ከወጀራት፣ እንደርታ፣ ተንቤን እንዲሁም ከሌሎች ትግራዎት ወንድሞቻቸው ጋር በመተባበር ቀዳማይ ወያነ በመመስረት ራስን በራስ የማስተዳደር መብት ጥያቄ በማንሳት ከማዕከላዊ መንግስት ከአፄ ኃይለሥላሴ ጋር ተዋግተዋል። ብዙ አባቶቻችንም መስዋዕት ከፍለዋል። በዚህ መሰረት የራያ ህዝብ ከፋፍለህና አደህይተህ ካልሆነ በስተቀር ሊገዛ የሚችል ህዝብ አይደለም በሚል ጨቋኝ አስተሳሰብ ግማሹ ወደ ትግራይ፣ ግማሹ ደግሞ ወደ ወሎ ክፍለ ሀገር በሁለት እንዲከፈል ተደርጓል። በዚህ መሰረት የማዕከላዊ ስታስቲካል ኤጀንሲ በ2007 እንደ ኤሮፓ አቆጣጠር ባካሄደው የህዝብና የቤት ቆጠራ መሰረት በራያ አካባቢ ከአልውሃ ምላሽ ድረስ ያለው ጠቅላላ የህዝብ ብዛት 836,320 ሲሆን 614,362 ወይም 73 ፐርሰንቱ በትግራይ ክልል ስር ሲተዳደር 220 ሺው ደግሞ በአማራ ክልል ይተዳደራል። በትግራይ ክልል በኩል ካለው የራያ ጠቅላላ ህዝብ 6,000 አፋርኛ፣ 800 አገው አውጊንኛ፣ 10,000 አገው ክምርንኛ፣ 56,000 አማርኛ፣ 748 አርኛ፣ 612 ኦሮምኛ፣ 930,000 ትግርኛ ወይም ወደ 1 ሚሊዮን አካባቢ ትግርኛ ተናጋሪ ይገኝበታል። በዚህ መሰረት የራያ አካባቢ የተለያዩ ብሔር ብሔረሰቦችና ህዝቦች ለዘመናት በአንድነት ተከባብረውና ተፈቃቅረው የኖሩበት አካባቢ ሲሆን 9/10 ወይም ሙሉ ለሙሉ ማለት ይቻላል የትግርኛ ተናጋሪ ማህበረሰብ ያለበት መሆኑን በግልጽ ያሳያል። ቁጥሩ ልድገመው፣ ቁጥሩ እደግመዋለሁ። 56,000 ብቻ አማርኛ ተናጋሪ፣ 930,000 ወይም ወደ 1 ሚሊዮን አካባቢ ትግርኛ ተናጋሪ ይገኝበታል። ከዚህ በተጨማሪ ከትግራይ ክልል ፋይናንስ ቢሮ የተገኘው መረጃ እንደሚያሳየው በ2011 ዓ.ም. በራያ አካባቢ ማለትም በትግራይ ክልል በኩል ያለውን የሚኖር ህዝብ ብዛት 944,000 ነው። እነዚህ ጥናቶች በተለያየ ጊዜ የተደረጉ ናቸው። የመጀመሪያው የነገርኳችሁ በ2007 እንደ አውሮፓውያን አቆጣጠር በተደረገው ጥናት ጠቅላላ የራያ ህዝብ ብዛት 836,000፣ ከዚህ በኩል በትግራይ ክልል የሚተዳደር 610,000፣ በአማራ ክልል የሚተዳደሩ ደግሞ 220,000 ነበሩ። ሌላ ጥናት በተደረገው ጥናት ደግሞ ጠቅላላ የትግርኛ ተናጋሪ ብዛት ያለው ወደ 930,000 ይጠጋል ይላል በሌላ ጥናት። እንደገና በ2011 ደግሞ በፋይናንስ ቢሮ ከትግራይ ክልል የተገኘ ደግሞ ጠቅላላ የራያ ህዝብ በትግራይ የሚገኝ 944,510 ይለናል። ዞሮ ዞሮ አብዛኛው ከ90% በላይ የትግርኛ ተናጋሪ ህዝብና ትግራዋይ የሚገኝበት ቦታ ነው። በራያ አካባቢ የሚነሱ የልማትና የመልካም አስተዳደር ጥያቄዎች የራያ አካባቢ በትግራይ ክልል መንግስት የልማት ቀጠና ወይም ኮሪደር ተብሎ ከተሰየሙ አካባቢዎች አንዱ ነው። ይሁን እንጂ የዛን ያክል የልማት ቀጠና ሲሆን አይታይም። ስለሆነም ያሉት የመልካም አስተዳደር ችግሮችና የልማት ችግሮች በአስቸኳይ በአፋጣኝ መፈታት የሚሹ ጉዳዮች ናቸው ይለናል የአቋም መግለጫው። ከዛ ቀጥሎ የራያ የማንነት ጉዳይ በሚል እንደሚከተለው ገልጸውታል። ቅድም ለመግለጽ እንደተሞከረው 92.5% የራያ ህዝብ ትግርኛ ተናጋሪ ነው። ሁኔታው እንዲህ ሆኖ ሳለ አንዳንድ የፖለቲካ ቁማርተኞች ራያታይ የማንነት ችግር አለኝ ብሎ ሳያነሳ ለራሳቸው የፖለቲካ ፍጆታ ራየታይ የማንነት ችግር እንዳለው በማስመሰል የህዝቡ ሞራል በሚነካ መልኩ ራያ አማራ ነው፣ ራያ ትግራዋይ አይደለም በማለት እርስ በርሳቸው ተመራርጠው የራያ የማንነት አስመላሽ ኮሚቴ ብለው በመሰየም የህዝብ ጥያቄ በማስመሰል በተለያዩ የሚዲያ አውታሮች ህዝቡን ለማወናበድ ጥረት ሲያደርጉ ይስተዋላል። ይሁን እንጂ እኛ የራያ ተወላጆች ይህ ጥያቄ የራያ ህዝብ ጥያቄ እንዳልሆነ ስለምናውቅ እንደዚህ አይነት ጥያቄ የሚያነሱ ሰዎች ደግሞ ልቦና ገዝተው ይመለሳሉ ብለን በማሰብ እስካሁን ድረስ በተደራጀ መልኩ መልስ ሳንሰጥ ቆይተናል። ይሁን እንጂ ውሸት ሲደጋገም እውነት ይመስላል እንደሚባለው በራያ ህዝብ ስም ላይ የሚደረገውን የፖለቲካ አሻጥር እንዲቆምና ሁሉም የኢትዮጵያ ህዝብ እንዲያውቀው በማለት እኛ የራያ ተወላጆች የራሳችን አቋም እንደሚከተለው እናቀርባለን። አንደኛ፣ ግለሰቦች የራሳቸው ማንነታቸው በግላቸው መወሰን ይችላሉ። ይሁን እንጂ በራያ ህዝብ ስም የሚነግዱ አንዳንድ የፖለቲካ ቁማርተኞች የግል አጀንዳቸው ይዘው የህዝብ ጥያቄ በማስመሰል ለግል ጥቅማቸው ብቻ በማሰብ የህዝብ ማንነት ወደ ገበያ በማውጣት የራሳቸው ስምና ዝና ለማሳደግ እየጣሩ ይገኛሉ። ስለሆነም የራያ ህዝብ ማንነት ችግር የሚባለው የተወሰኑ የግለሰቦች የማንነት ቀውስ እንጂ የህዝብ አቋም እንዳልሆነ ሊታወቅ ይገባል። ሁለተኛ፣ ራያ የማንነት ችግር አለበት እንኳ ከተባለ ህገ መንግስታዊ ስርዓቱን ተከትሎ ነበር መቅረብ የነበረበት። ይህ በእንዲህ እንዳለ ጥያቄውስ ለምን እስካሁን አልተነሳም ነበር? ማነውስ ማንሳት ያለበት? እንዴት? የሚሉት ጥያቄዎች በአግባቡ መመለስ ያለባቸው ጉዳዮች ናቸው። ስለሆነም የራያ ህዝብ መልካም ስሙ ለማጉደፍ የሚደረግ ዘመቻ በአፋጣኝ መቆም አለበት። ሶስተኛ፣ ሚዲያዎቹም ደግሞ የግለሰብ የማንነት ወይም individual identity ጥያቄና የህብረተሰብ የማንነት ወይም collective identity ጥያቄ መለየት ያቃታቸው እስኪመስል ድረስ የአንዳንድ ግለሰቦች ሀሳብ ብቻ በመያዝ ታሪካዊውና ስነልቦናዊ ሁኔታዎች ሳያጣሩ ግልጸኝነት በጎደለው አኳኋን ዘገባዎች በመስራት ህብረተሰቡ ላይ ውዥንብር በመፍጠር ለዘመናት አብሮ የኖረውን ህብረተሰብ እንዳይተማመንና በጎሪጥ እንዲተያይ ብሎም ራያ የብጥብጥ ማዕከል እንዲሆን ከሚያደርጉት አፍራሽ ድርጊቶች እንዲቆጠቡና እውነታውን ህብረተሰቡ ድረስ በመውረድ የማጣራት እውነተኛውን ዘገባ እንዲሰሩ ለማለት እንወዳለን።